The United Arab Emirates has denied multiple reports that
By the gun battles ranging between the forces of the feuding sides.
ሱዳን ምንድን የሆነችው? ጦርነቱን ለማስቆምስ ምን ተደረገ? ሰሚ ያጣው መቀራደድ። ሰላም የሚናፈቅ ቃል ከሆነ ሰነባብቷል። በዓለማችን በተለያዩ ጊዜያትና ቦታዎች ላይ የተለያዩ ጦርነቶች ተካሂደዋል። ከቅርብ ጊዜያት ወዲህ ግን ዓለም ላይ በርከት ያሉ ጡጫዎች፣ ፍትጊያዎች እንዲሁም ጦርነቶች እየተስተዋሉ ነው። የሩሲያ ዩክሬን፣ የእስራኤል ሐማስ፣ የሃይቲ ጉዳይ፣ በሀገራችንም የተስተዋለው እየተስተዋለውም ያለው ጦርነት ከቅርብ ጊዜያት ወዲህ ጦርነቶች በዓለም አቀፍ ደረጃ መበርከታቸውን ይጠቁማል። በዛሬው ፕሮግራማችን የሱዳንን ጉዳይ ለማየት ወደድን። የእርስ በእርስ ጦርነት በሱዳን ከጀመረ ዓመት አለፈው። የሀገሪቱን አብዛኛውን አካባቢ ያካለለው ይህ ጦርነት በሱዳን ታሪክ ትልቅ ማዕት ሆኖ በታሪክ የሚዘገብ ይሆናል። መነሻውን ከመዲናዋ ካርቱም ያደረገው ጦርነት ብዙዎችን ለስደት እንዲሁም ለዘርፈ ብዙ ችግር አጋልጦ ሰጥቷል። ካርቱም ዛሬ እንደ ድሮ በማዕከላዊነቷ እንደ መዲናነቷ ያለች ከተማ አትመስልም። ወድማለች፣ ኦናም ሆናለች። አንድ ዓመት ብቻ የፈጀው ይህ ጦርነት ሱዳንን አውድሟታል። ሱዳን ምንድን የሆነችው? ጦርነቱን ለማስቆምስ ምን ተደረገ? ለ30 ዓመት ያክል ሱዳን በኦማር አልበሽር በሚባል ሰው ነበር የምትመራው። ከነዚህ ሁሉ ዓመታትም በኋላ በሱዳን ታሪክ ከፍተኛ በሚባል መልኩ በተቀሰቀሰ ህዝባዊ አመፅና ተቃውሞ በ2019 ነበር ከመንበረ ስልጣኑ የወረደው። ከዛም ወዲህ ጥቂት ጊዜ ነበር ሱዳን በዴሞክራሲያዊ መንገድ የምታቀና የመሰለችበት ጊዜ። በአብዛኛው ህዝብም ዘንድ ትልቅ ተስፋ የተሰነቀበት ወቅት ነበር። ነገር ግን ያ ዴሞክራሲያዊ የመሰለው ሽግግር ሲሸረሸር ጊዜም አልፈጀበትም። በ2021 በሱዳን ወታደራዊ መፈንቅለ መንግስት ተደረገ። በሽግግር ወቅት የተቀመጠው አስተዳደር 2 ዓመትም ሳይሞላ ስልጣኑ በጦሩ እጅ ገባ። ከዚህም ወዲህ በባለፈው ዓመት የእርስ በርስ ጦርነት በሱዳን ተከሰተ። ይህም የሆነው ሱዳን ውስጥ ባሉ ሁለት ባላንጣ ጄኔራሎች ሲሆን እነዚህም የሱዳን ብሔራዊ ጦርን የሚመራው ጄኔራል አልቡርሃን እና ሌላኛው ደግሞ የሱዳን ፈጥኖ ደራሽ የሚባለውን ጦር የሚመራው ጄኔራል ሐምዳን ዳጋሎ ወይንም ሐሜቲ ነው። በዚህም መሃል በሱዳን የበላይ ጠባቂ ለመሆን በሚደረግ ትንቅንቅ ሱዳን መናወጥ ጀመረች። በዚህም ውስጥ ሌሎች ራሳቸውን የቻሉ የታጠቁ ኃይሎች መኖራቸውና ተሳትፎ ማድረጋቸው ትልቅ አደጋን ፈጠረ። የሱዳን ብሔራዊ ጦር የሰሜኑንና የምስራቁን ክፍል ሲይዝ፣ የሱዳን ፈጥኖ ደራሹ ደግሞ መዲናዋን ካርቱምን ጨምሮ የምዕራቡን ክፍል ይዞ ሙሉዋን ሱዳንን ለመጠቅለል ቀን ከሌሊት የማይለይ ውጊያ ተያይዘዋል። በእኛ ሀገር አተያይ እንደ ክፍለ ሀገር ወይም ክልል ቢታይ በሱዳን ውስጥ ከፍተኛውን ቦታ የሚያካልለው ዳርፉር የተባለው ቦታ ነው። ይህም ቦታ በአምስት የተከፋፈለ ሲሆን ከአምስቱ አራቱን የሱዳን ፈጥኖ ደራሽ ተቆጣጥሮታል። ቀሪውንም ለመያዝ ውጊያ እያካሄደ ሲሆን የቀሪዋ ዳርፉር ግዛት ዋና ከተማ የሆነችውን ኤልፋሸርን ለመያዝ ውጊያ ላይ ነው። በኤልፋሸር ከተማ ውስጥ የሱዳን ጦር ትልቅ base ያለው ሲሆን ከተማውን በራሱ ቁጥጥር ስር ለማቆየት በውጊያ ላይ ነው። በአብዛኛው ባለፈው ዓመት በዳርፉር የሚገኙ የታጠቁ ኃይሎች ለማንም ድጋፍ ሳይሰጡ በገለልተኝነት ስምምነት የቆዩ ቢሆንም በቅርቡ ግን ይህንን ስምምነት ውድቅ አድርገው በይፋ ከሱዳን ብሔራዊ ጦር ጋር ተሰልፈው የሱዳን ፈጥኖ ደራሽ የተባለውን ኃይል በመውጋት ላይ ይገኛሉ። በዚህም ኤልፋሽርን ለመያዝ ከፍተኛ የሆነና ረጅም ጊዜ የፈጀ ደም አፋሳሽ ጦርነት እየተካሄደ ነው። 1.8 ሚሊዮን ሰው የሚኖርባት ኤልፋሽርን ካልያዝኩ በቀሪዎቹ ግዛቶች ላይ ያለኝ ይዞታ አስተማማኝ አይደለም የሚለው RSF ወይም የሱዳን ፈጥኖ ደራሽ ጦር የመረረ ትግል በማድረግ ላይ ይገኛል። በዚች ዳርፉር ግዛት ያሉት የታጠቁ ኃይሎች ወደ ሱዳን ብሔራዊ ጦር መወገናቸው ስጋት ስለተፈጠረባቸው ነው። ይህም ስጋት የሐሜቲ ጦር ወይንም RSF መዋቅሩም ሆነ አመሰራረቱ በሱዳን አረብ ሰዎች ነው። ነገር ግን በ2000ዎቹም እንደሚታወሰው የዳርፉር ግዛት ታጣቂዎች በማዕከላዊ መንግስት በኦማር አልበሽር ላይ አመፅና ጦር የመዘዙት እነዚህ የዳርፉር ሰዎች አረብ ባለመሆናቸው በደረሰባቸው ችግር ምክንያት ነው። ስለዚህም በሱዳን አረቦች ብቻ የተዋቀረው ይህ RSF ጦር ነገ እድል ቢቀናው እንደቀደመው መንግስት ይበድለናል በሚል ነው። በ2003 በኦማር አልበሽር ተረስተናል ያሉ የዳርፉር ጎሳዎች ጦር ሰበቁ። በምላሹም ኦማር አልበሽር እነዚህን ይቀጡለት ዘንድ የሱዳን አረብ ሚሊሻዎችን ወይም ጃንጃዊድ በሚል መጠሪያ ስም አዋቅሮ አዘመተባቸው። ጃንጃዊድም እጅግ ከፍተኛ ምት አሳረፈባቸው። መንደሮቻቸውን አነደዱ፣ ሴቶቻቸውን ደፈሩ። እጅግ ብዙ ወደ 400 ሺህ የሚጠጉ ሰዎችንም ጨረሱ። በኋላም ኦማር በዚህ ተደስቶ ቀድሞ ጃንጃዊድ ብሎ የሰየመውን ጦር የሱዳን ፈጥኖ ደራሽ በሚል ስም አሳድጎ ከብሔራዊ ጦር ጎን ራሱን ችሎ እንዲንቀሳቀስ አደረገው። በዚህ አይነት መልኩ የተመሰረተው ይህ ጦር ውሎ አድሮ ለመንግስትም አልተኛም። ከሱዳን ብሔራዊ ጦር ጋር በመሆን መንግስትን እስከ መጣል ደረሰ። በጊዜ ሂደት አቅምና ጉልበት እያደረጀ የመጣው የሱዳን ፈጥኖ ደራሽ ጦር ከመንግስት ግልበጣው ማግስት ከብሔራዊው ጦር ጋርም ጦር ተማዘዘ። በዚህም ጦርነት አርኤስኤፍ ወይንም የሱዳን ፈጥኖ ደራሽ ቀደም ሲል በዳርፉር ታጣቂዎች ላይ የተጠቀመውን መንገድ እየተጠቀመ እንዳለ ዘገባዎች እያስመለከቱ ነው። ይህም በቀደመው ጊዜ በዳርፉር ታጣቂዎች ላይ መኖሪያ ስፍራቸውን ከቦ ማቃጠል እንዲሁም ከቦ ማንደድ የዚህ ጦር መለያ ነበር። አሁንም የሳተላይት ምስል እንደሚያሳየው በተቆጣጠረባቸው ስፍራዎች ሁሉ መኖሪያ ቤቶችን ከቦ ማቃጠሉ የቀጠለ ጉዳይ መሆኑን ያሳያል። በዚህም ምክንያት የዳርፉር ሰዎች ሙሉ ኤልፋሽርን ቢቆጣጠር ምን ሊፈጠር ይችላል የሚለው ጉዳይ ስጋት ፈጥሮባቸዋል። አርኤስኤፍ ኤልፋሽርን ከተቆጣጠረ መላዋን ሱዳን ጠቅልሎ በመያዝ ላይ ላለው ትንቅንቅ ትልቅ ግብዓት ይሆንለታል። ይህችን የዳርፉር ግዛት ለመያዝ ባለው ትግል ነዋሪው በረሃብ ላይ ወድቋል። በየ2 ሰዓትም ልጆች በረሃብ እየሞቱ ነው። የተባበሩት መንግስታት ድርጅት ባወጣው መግለጫ ለዚህ ቀውስ መወጫ 2.7 ቢሊዮን ዶላር ያስፈልጋል ብሎ የመደበ ቢሆንም እስካሁን ተደራሽ የሆነው ግን 17% ብቻ ነው። በአጠቃላይ ይህ ጦርነት በውጭ ሀገራት እንደ እሳት ቆስቋሽነት ይሳተፉበታል። ምክንያቱም የሱዳን ብሔራዊ ጦርም ሆነ አርኤስኤፍ በውጭ ኃይላት ይደገፋሉ። ዩናይትድ አረብ ኤሚሬትስ አርኤስኤፍን ትረዳለች ተብሎ ውንጀላ ይቀርብባታል፣ ምንም እንኳን ውንጀላውን ብትቃወምም። ሩሲያ ደግሞ በገለልተኝነት ሁለቱንም ትረዳለች ተብላ ትታማለች። ግብጽ ደግሞ የሱዳን ብሔራዊ ጦርን ትደግፋለች። በሌላም በኩል ደግሞ የሱዳን ብሔራዊ ጦር የኢራንን ድሮን በመጠቀሙ የኢራንን ድጋፍም ሳያገኝ አልቀረም የሚሉ መላምቶች አሉ። በእነዚህና ሌሎች ምክንያቶችን ጨምሮ የሱዳን ጦር የተራዘመ ለመሆን ችሏል። ሆኖም የዓለም አቀፉ ማህበረሰብ ትኩረት የነፈገው ይህ ጦርነት ሱዳንን ከሞላ ጎደል የመፍረስ አደጋ ደቅኖባታል። ሰብአዊነት ይቅደም፣ ሰላም ይስፈን እያልን ፕሮግራሙን ቋጨን። ቸር እንቆይ።